ከባድ ችግር ገጠማቸው። በሚያሳዝን ሁኔታ እና በሚያስከፋ ሁኔታ ትሁትዬን እንዳይኑ ብሌን የሚሳሳላትን ልጁን አግተው ቲናና እንዲሁም ዳኒ አግተው እያሰቃዩት ይገኛሉ። አባባ በቃ ልጅን ካለችበት ካልመጣች ፖሊስ ጣቢያ ሂጄ አመለክታለሁ ብሎ ቤቱን ድብልቅልቁን አወጣው። እንዴ እንደዛማ ሊሆን አይችልም፣ ካልሆነ እኛ እናመለክታለን አባዬ፣ ነገር ግን ቤቱን ስማችንን በእኛ ልታዞርልን ይገባል ብላ ስትል አባባ ደግሞ ልቧን ለሁለት ስንጥቅጥቅ አደረገላት ቲናን። ትሰምኛለሽ ቲና፣ ውይ ሳልነግርሽ እኮ እንደው አሁን ለታ የሄድኩበት እኮ ሆስፒታል እውጭ እንዳትወጣ ከዚህ በኋላ እቤት እያንዳንዱ ነገር ብትሰራ አሪፍ ነው ብሎ ብሎኛል። ምን አባዬ? በፍጹም ይሄማ ሊሆን አይችልም። አይ እኔ ምን ችግር አለው ቲና፣ ዞሮ ዞሮ ቤቱ ያንቺ ነው እንጂ የማንም አይደለም። የምትፈልጊው ስሙን ብቻ አይደለም እንደ ወረቀቱን። ታዲያ anytime እኮ እኔ ፈርምልሻለሁ፣ ምንም ችግር የለውም። በቃ ይህን የሰማችው ቲና አበደች፣ ጨለለች። ጭራሽ ትሁትን ማስወገድ አለብኝ እገላታለሁኝ እያለች ድብልቅልቁን አወጣች። ከዛ ዳኒ አይ ቆይማ አንድ እድል ልስጣትና የእውነትም ትሁት የምትስማማ ከሆነ አባባን እንደምንም ብላ ልታሳምንልን ትችላለች ብሎ ትሁት ጋር ሂዶ እኔ ምልሽ ትሁት እስኪ አንድ ነገር ልንገርሽ፣ ማለቴ አንቺ ለምንድን ነው በመንገዳችን በመስመራችን የምትገቢው ብሎ ሲላት፣ ምን እኔ ጭራሽ እናንተ ጋር ኧረ አትጃጃል። ቆይ ምን አስበህ ነው? ምን አስባለሁ? ነገር ግን አንቺ ያደረግሽው ነገር የእውነትም ትክክል አይደለም። እኔ እስከማውቀው ምንም ነገር አላደረግኩም። ደግሞም እኮ እውነት ለመናገር እስከ ዛሬ የዘረፋችኋቸው ይበቃል። እሱን ተወውና አንተና ቲና ራሱ ውሽማ መሆናችሁን ራሱ እኮ ቢያውቁ። እስኪ ተወኝ ባክህ፣ አታስቀኝ። ቆይ አንቺ ግን ቤተሰቦችሽ እንዲገደሉ ትፈልጊያለሽ እንዴ? አላት ዳኒ። ምን ማለት ፈልገህ ነው? እስኪ ንገረኝ። የእውነት የኔን ቤተሰቦች ማገኘት ከቻልክ ሂድና ሞክረኝ። እኔ ግን እስከ ዛሬ የሰራሁበትን ቤት የምነክስ አይደለሁም። እሺ እንደፈለግ አድርግ። አንተ ለመሆኑ ግን ንጹህ ሰው ነኝ ትላለህ። ንጹህ ልብ እኮ ትሰማኛለህ፣ ካፍ ሳይሆን ከልብ ነው። እና አንተም ይሄንን ሞኝ ማንነትህን ለመቀየር ከፈለክ መጀመሪያ ልብህን ቀይረው ብላ እርፍ አለች። በዚህ የተበሳጨው ዳኒ መልሶ ፕላስተሩን አጣብቆባት በቃ አሁን እንደፈለግሽ አድርጊያት ብሎ ለቲና ትቶላት ሄደ። ቲና እንግዲህ በእርግጫ በጥፊ እንዲሁም ደግሞ አረ ምንም አይባል ነገር አለ ብቻ ግን እስከሚበቃትና እስከምትጠግብ ድረስ አሰቃይታ አሰቃይታ ለቀቀቻት። ሰላም ሰላም! ውድና የተከበራችሁ የመክሊት ቢኒያም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው የግፈኛዋ ሚስት እና የሰራተኛዋ ትሁት ፍጥጫ እንደቀጠለ ይገኛል። ትሰማኛለህ ዳኒ አለችው ትሁቴ። ይሄንን እቃቃ ጨዋታችሁን ብትተው ይሻላል። እናንተ ግን የእውነት አታፍሩ። ማለቴ ይሄ ሰውዬ አያስታውስም ብላችሁ የምትጫዋቱትን ጨዋታ። ቆይ ሁሉም ነገር ቀልድ ነው እንደሚመስላችሁ? ምን ማለት ፈልገሽ ነው? ቆይ አንቺ እነሱ ሀብታም ናቸው፣ አንቺ በእነሱ ቤት ምን አገባሽ? ለምንድን ነው የማያገባኝ? እኔ ዝም ብዬ ያበላኝን እጅ የምነከስ መሰለህ እንዴ? አንተ ቆይ ግን በሽማግሌው እጅ ስንት ይጎርሰሃል? አረ እንደው ተው ዳኒ ተው። አረ የእውነቴን ነው የምልህ ጥሩ አይደለም እንደዚህ መልመጥመጥ ብላ ስትለው አንቺ ዝም በይ፣ እኔ ላንቺ አንቺ በጣም መልካም እየሆንኩልሽ ነው፣ ግን አንቺ ይሄንን መስማትም ሆነ ማወቅም አልፈለግሽም። ስለዚህ የራስሽ ጉዳይ ብሎ ደመደመ። ትሁቴም እንደዛ ከሆነ ሞክሩት እስከተሳካላችሁ ድረስ፣ እኔ ግን እያንዳንዱን ነገር ለአባባ እናገራለሁ ብላ ስትለው፣ ቆይ ለምንድን ነው ንብረታችንን እኮ ለሁለት እናደርጋለን፣ ምን አስበሽ ነው ግን አላት። አይ እኔ ከእናንተ አልፈልግም 5 ሳንቲም ብቻ፣ እናንተ ከነ ህይወቱ ጡልኝ እንጂ። አንቺ ቆይ ለምንድን ነው ከቲና ጋር እንደዚህ የምትሆኙ? እኮ እሷ ናት እንጂ እኔ መች ነካኋት? እኔማ አርፌ ተቀምጬ ነበር። ግን ምን ታደርገዋለህ እንግዲህ ቲና በፍጹም አለቀኝ ብላለች። ስለዚህ እኔም ደግሞ እሷ ካለቀቀችኝ እኔም አለቃትም ማለት ነው ብላ ስትቀልድበት ተናደደና ሄደ። አባባና ትሁቴ ሲያወሩ ትሁቴ በአሁኑስ ትልቅ ነገር ያሰቡና ያቀዱ ይመስላል፣ ማላቴ አኳኋናቸው ፍጹም የማይገናኝ ነገር ነው ብሎ ሲያወራ ልክ ነህ አባዬ፣ እውነት ለመናገር እኔም ግራ ገብቶኛል። ምን እንደሚፈጠር እንኳ በማላቀውና በማላስበው ነገር ሊያጠቁን ይመጣሉ፣ መጠንቀቅ አለብን ብላ ተናገረች። አባባ ለካሊብ ደውሎ ትሰማኛለህ፣ መንጣት አለብህ ሚስትህና ይሄ ውሽማ ተብዬው ቤቱን ድብልቅልቁን አውጥተውታል ብሎ ሲለው ካሊብ ግን ምን ነክቶት እንደው ባይታወቅም አባዬ እኔ እኮ ለ15 ቀን ስራ ነው የወጣሁት። ደግሞም ሁሉን ነገር ለምንድን ነው ተመካክራችሁና አንተና ትሁት የማትፈቱት? ነገርኩ እኮ ትሰማኛለህ። የምን 15 ቀን ዛሬውኑ ና ቶሎ፣ እኔ አንድ ጓደኛ አለኝ እልክልሃለሁኝ ብሎ ትዕዛዙን ሰጠው። ለምንድን ነው ቲናን አባባ ቲናን እኔ ምልሽ በቃ ትሁት እዚህ ቤት ከሌለች ምግብ አይሰራም ማለት ነው። አረ ምግብ አፋችን እንኳን እናርግ። ዳኒ ብድግ አለና አባባ በቃ ካልሆነ ከውጭ ላምጣልህ እንዴ? አረ በፍጹም እንዴ ቲና ሴት አይደለች እንዴ? ነገ እኮ ባሏን የምትረከበው እሷ ናት፣ እንዲሁም ደግሞ ልጆቿን። ስለዚህ ባለሙያና ደግሞም ልጄን የምትንከባከብ መሆን አለባት። በይ ተነስተሽ ስሪ ብሎ ሲላት እንደዛ ይሻላል ብለህ ነው እያለች ሲያው ሞያነቱ ስለጠፋት ትሁት ቲና ሂዳ ትሁቴን መለመን ጀመረች። እኛ እኮ ላንቺ የእውነትም መልካም አስተሳሰብና ቅን አስተሳሰብ ነው ያለን። ስለዚህ እባክሽ ከኛ ጋር ሁኒና ሁሉንም ነገር እርሹ፣ በቃ ይህን ቤት ትተሽ ሂጂ እባክሽ እያሉ ሲለምኗት፣ ትሰሙኛላችሁ እናንተ ሁለት ልጆች፣ እኔ ፍጹም ላደርገው አልችልም። እኔ እንደናንተ ከሃዲ አይደለሁም። እናንተ ግን ስለለመዳችሁ እንደፈለጋችሁ አድርጉ፣ ግን ደግሞ አይሳካላችሁም ብላ አስረግጣ ነገረቻቸው። ዳኒና ቲና እስ በራሳቸው ተጣሉ። ጭራሽ አባባ መጥቶ ነገሩን ሲያበስልላቸው እንዴ ፍቅረኛ አለህ እንዴ ብሎ እዛ ሲያበስልለት ተነሳችና እንዴት ትደብቀኛለህ? እንዴት እኔ ላይ እንደዚህ ነገር ታደርጋለህ? ብላ ስትለው ምን አገባሽ አሁንስ አበዛሽው። ይሄ ሽማግሌ አያስታውስ እሱ ባለው ነገር ተነሳስተሽ እኔን ለምንድን ነው እንደዚህ አይነት ነገር የምትናገረኝ ብሎ ሲለፈልፍባት እሷን በጥፊ እሱም ደግሞ በጥፊ ተላላሱ። በጣም ደስ በሚል ሁኔታ የእውነት ቲናን እንደዛ በጥፊ ሲያጋጫት እኔን እጅጉን ደስ አለኝ፣ የምርም ማለት ነው። በሌላ በኩል ትሰሚኛለሽ፣ ከዚህ በኋላ አጠገቤ እንዳደርሽ ደግሞም እህቴ ናት እንጂ ሰውየው እንደሚለው ፍቅረኛ አይደለችም። ባቶን ነው የሚሻልህ ዳኒ። ማለት ብትሆንስ ምን ልታደርጌ ነው? አንቺ የምትይውን ሁሉ እኮ እያደረግኩ ነው። ወይስ ደግሞ ስታይኝ አህያ መስልሻለሁ እንደፈለግሽ የምትመሪ? እንደዛ ማለት አይደለም። ነገር ግን አብረን የጀመርነውን ስራ አብረን እንጨርሳለን። በዛ ላይ አንተ የኔና የኔ ብቻ ነህ ብላ አንገቱን አንቃ አስፈራራችው። ዳኒ የቱንም ያህል እንኳ ከቲና ለመራቅ ቢፈልግም ቲና ግን ልትለቀውና እንዲሁም ሀሳባቸው ሊሳካ ፍጹም አልተቻለም። አባባም በቃ ቲናና ዳኒ አይ ገና እኮ ነው ሰዓቱ አሁን ስላልደረሰ ፖሊስ ጣቢያ ማመልከት አልቻልንም ብሎ ሲል ችግር የለውም 2 ሰዓት እንጠብቅና እኔም እናንተም ሂደን ፖሊስ ጣቢያ እናመለክታለን ብሎ ግግም አለባቸው። ቲናና ዳኒ ታረቁና በቃ እንደዛ ከሆነ ይች ልጅ እንፍታት፣ ግን ስንፈታትም በአንድ ነገር አስጠንቅቀን ነው። ኧረ እባክሽ እስኪ ንገሪኝ።
እሷ እንደሆነ ልለቀቅ እንጂ ሁሉንም ነገር ለአባባ እናገራለሁ ብላለች። ችግር የለውም ባክህ ብትናገርም ምንም ያስታውሰው ነገር የለም። ለአሁኑ ቢናደር ነው በኋላ ይረሳዋል እያለች አጅሪት ትሁትዬ አመለጠች ከታሰረችበት። ማን ይሆን ያስመለጣት? አባባ ወይስ ስራ?